ሂሩት ትወደኛለች።
ከወፍጮ ቤት ያመጣውን እህል በሯ ላይ ዝርግፍ እንዳደረገው ጉንጩን ሳም አደረገችው። የሆነው ነገር ግራ ስለገባው በቆመበት ድርቅ ብሎ ቀረ። ፍልቅልቅ ብላ እየሳቀች ምን ነው አለችው። የሆነውን ስላላመነ በሐሳቡ መስሎት አይ ያሰብኩት ነገር ገርሞኝ ነው አላት። ደግማ ሳመችው። ምንድን ነው የምር ስመሽኝ? አዎ። ድንግርግር እያለው ለምን? ስለምወድህ። እኔን? አዎ። ለምን? ምን ማለቴ መቼ? እንዴት? ግን እኮ እኔም ሁሌ እወድሻለሁ። ተደናበረ። በሕይወቱ ተስሞ አያውቅም፣ ተወዶም አያውቅም። ከኖረበት ክፍለ ሀገር ከመጣ ቀን ጀምሮ የሚያውቀው ይህን ሰፈርና ወፍጮ ቤቱን ብቻ ነው። ነገር ግን ሂሩት የተከራየችበት ቤት እህል ማምጣት ከጀመረበት ቀን ጀምሮ እሷን በማየት ብቻ የሚሰማው ስሜት ምን እንደሆነ ባይገባውም ደስ ይለዋል። ሂሩት ስማ አሰከረችው። ዝም ብሏት ከሄደ በኋላ ዞሮ አያት። አፈቅርሃለሁ እሺ አለችው። አመሰግናለሁ ብሎ ስቅስቅ ብሎ አለቀሰ። ምን እንደነካው ግራ ገብቷት ምን ሆንክ ስትለው ምንም፣ መሳም ግን ደስ ሲል ማለቴ ባንቺ። የዘመናት ባይተዋርነቱ ከላዩ ላይ ሲራገፍ ተሰማው። አፍቅሬሃለሁ እኮ ነው ያልኩህ፣ ለምን ታለቅሳለህ? እኔም ቃሉን መጨረስ ተሳነው። ፍቅሩን ከአይኑ ላይ አንብባ በቃ ልብስህን ቀይረና እሺ እሺ። መሳም አሰከረው። ወፍጮ ቤት የመጣ ሁሉ እሱን ወንፊት ብሎ በቅጽል ስሙ ከማብሸቅ ውጪ ከቁብም የሚቆጥሩ አልነበረም። ሂሩት እኮ ሳመችኝ፣ ወደደችኝ፣ አፈቀረችኝ እኔን ለብቻው ይህችኑ ቃል እየደጋገመ ወፍጮ ቤት ደረሰ። ለጓደኛው ደገመለት፣ ሳቀበት። እሱ ግን ግድም አልሰጠው። በፍጥነት አለቃው እስኪ እሁድ እሁድ እንኳን ዘንጥ ብሎ የሰጠውን ሻሚዝና ሱሪ እንደ ነገሩ ለበሰ። ጫማውን ዘነጋው። ቢጠሩትም አልሰማም። ተጣድፎ ወጣ። ደግነቱ ለልብ ጥሪ ልብ እንጂ ልብስ አያሻም። ሂሩት እኮ ሳመችኝ ይላል ለራሱ። መልሶ ራሱን ሂሩት የቷ ብሎ ይጠይቃል። ሂሩት ቀዩዋ ናታ፣ ያቺ እንደውም ከድሬ የመጣችው፣ ሁሌ ከሂሳብ በላይ ጨምራ የምትሰጠኝ፣ ሁሌ የሚጣፍጥ ምግብ የምትሰራው። ውስጡ መልሶ ባለማመን ይጠይቀዋል። ሂሩት የቷ? ያቺ ናታ፣ ሳቋ የሚያምረው፣ እንደውም የሆነ ቀን ቀና ልብ ነው ያለህ ያለችኝ፣ እንደውም ድሬ ወስድሃለሁ ያለችኝ እያለ ራሱ ከራሱ ጋር እያወራ መወደዱ ተአምር ሆኖበት ብቻውን እየለፈለፈ እየተገረመ መንገዱን ቀጠለ። የውስጡ ጥያቄ ፋታ ሲነሳው ሂሩት ትወደኛለች ብሎ ጮኸ። መንገደኛ ሁሉ ዞር ብሎ ሲያየው ደነገጠ። ጥያቄው ጋብ አለለት። እርምጃውን ፈጠን ፈጠን እያደረገ በሯ ላይ ሲደርስ ቆማ እየጠበቀችው ነው። ሆኖ የማያውቀውን ሆነ። እሱ ጠብቆ እንጂ ተጠብቆ አያውቅም። አክብሮ እንጂ ተከብሮ አያውቅም። ፈልጎ እንጂ ተፈልጎ አያውቅም። ሂሩትን ሲያያት የዋህ ልቡ ቅቤ ጠጣ። በዛች ቅጽበት ሂሩት ከአንድ ሰው አበባ ስትቀበል አየ። ክው ብሎ ቀረ። ሰውነቱ ለሁለት ተከፈለ። እግሩ በድንጋጤ ችንካር ከመሬት ተዋደደ። ሁሉ ነገሩ ከዳው። በተፈቀሩ ቅጽበት የመከዳት፣ አገኘው ባሉ ቅጽበት የማጣት ጎምዛዛ ጣዕም በመላ ሰውነቱ ተላወሰ። የሞት ሞቱን ፊቱን አዞረ። እግሩን የመፈንቀል ያህል ባለ በሌላ አቅሙ ከተቸነከረበት ነቀለው። ሂሩት አየችው። ጮክ ብላ ገዙ እያለች ወደ እሱ ከነፈች። መልስ አልሰጣትም። አንተ ገዛኸኝ ዝግ ብሎ ተራመደ። ከፊት ቆማ መንገዱን እየዘጋችበት ሳ ደግሞ ምን ሆንክ? ምን እንደሚላት ቃል ስለጠፋው እጁን በደመ ነፍስ ወደ ቆመው ሰው ሰነዘረ። ሂሩት ሊል የፈለገው ገብቷት ሳቀችበት። አንተ እሱ እኮ አበባ አምጣልኝ ብዬው ነው፣ አታውቀውም? ጎረቤቴ እኮ ነው። ያውቀዋል። የት እንደሚያውቁት እዚያ አለው። የሂሩት ጎረቤት ነው፣ አበባ ሱቅ የሚሰራው። እንደውም ለሂሩት ጤፍ ሊያደርስ ሲሄድ ሚስቴ አራስ ስለሆነች እስክትነሳ አንተ ጤፍ ታመጣልናለህ ብሎት ነበር። ደነገጠ፣ አፈረ፣ ደስ አለው፣ ፈራ። ሁሉም ስሜት ልቡን ከበሩ ላይ እንደሚያርፍ ዱላ አፈራርቆ ነረተው። ድጋሚ ፍቅፍቅ ብሎ አለቀሰ። የዘመናት መረሳቱን ባይተዋርነቱን አንዴ ስማ አንዴ አቅፋ ሻረችለት። ለቅሶውን አልተው ሲላት ቆጣ ብላ አንተ ግን ትገርማለህ፣ ገና በዛሬው ቀን ትጠረጥረኛለህ አለችው።
እድሜ ልክ የማይደበዝዝ ሳቅ ሳቀ። እንዲህ በመስጠት ውስጥ ያለ መቀበል ምንኛ ደስ ይላል። አይ ፍቅር! እንዲህ ያለ ሸጋ ታሪክ እንዲደርሳችሁ like እና follow አድርጉኝ። ሮቤል ነኝ። ይመቻችሁ።